እንደምናችሁ ተመልካቾቼ፣ እንግዲህ ተመልሰናል። ይህ B Plus ቻናላችን ነው። ዛሬ ደግሞ የምናወራው እንዴት አሪፍ PC እንገዛለን ለሚለው ነው። ይሄ ማለት spec sheet ኡን፣ operating system ኡን፣ RAM፣ storage የመሳሰሉትን በዚህ ቪዲዮ discuss እናደርጋለን ማለት ነው። እና ወደ መጨረሻ አካባቢ ነው spec list ኡ የሆነ complex ነገር የሚመጣው ማለት ነው። ስለዚህ ትዕግስተኛ ሆናችሁ በስርዓት እንትን አድርጉ፣ ተከታተሉ። ይህም ደግሞ ያቀረብኩት ቪዲዮ አብዛኛውን ቀለል ለማድረግ ነው። ይሄ PC buying guide ኡን አብዛኞቻችን እንግዲህ መምረጥ ያለብን መጀመሪያው ነገር operating system ነው፣ ወይም ምን አይነት operating system መጠቀም አለብን የሚለውን ነው። ይሄም ደግሞ ሶስት አማራጭ አለን፣ Windows፣ Mac ወይም Chrome OS ነው ያለን። በአብዛኛው ደግሞ Chrome OS የምንጠቀመው ይሄ ለተማሪዎች ምናምን ለሚሆን ስለሆነ፣ ያው የ Google cloud based server ስለሆነም ጭምር ይህን እንጠቀማለን ማለት ነው። እነዚህም በአብዛኛው የሆነ cheaper ናቸው በዋጋ አንጻር። ያው በጀታችሁ tight ከሆነ፣ like video surfing ምናምን የምታደርጉ ከሆነ አሪፍ ኦፕሽኖች ናቸው ለ students ማለት ነው። MacBook የምንላቸው ደግሞ ወደ ከ20 እስከ 50 ሺህ ብር ድረስ በጀት ያላችሁ ከሆነ ነው። ይሄም አሪፍ የሆነ premium የሆነ feel አላቸው። Keyboard ኡ አሪፍ ነው። Trackpad እና እንዳለ በአሉሚኒየም ወይም በ metal chassis የተሰራ ነው። ይሄ ማለት body ው ጠንካራ ነው ማለት ነው። ይህም አሪፍ የሆነ performance ይሰጣቸዋል። ነገር ግን በአብዛኛው ውድ ናቸው ማለት ነው፣ ወይም MacBook የምንለው። ሶስተኛው ደግሞ Windows የምንላቸው ናቸው። ይህም ደግሞ ብዙ range ያቀርብላቸዋል። እናም የተለያዩ processor ኦች አሉ፣ AMD ወይም Intel አሉ፣ የተለያዩ ሞዴል አሉ። ብቻ flexible ስለምትሆኑ የኔ አብዛኛው ምርጫ Windows PC ነው። ያው tight budget ከሆናችሁ Chrome OS ን መምረጥ ትችላላችሁ። ነገር ግን በ Windows range ውስጥም አይጠፋም ማለት ነው። እና operating system በምትጠቀሙበት ጊዜ በአብዛኛው ማሰብ ያለባችሁ የትኛው ነው ቀለል ያለ ወይም በአብዛኛው የምትጠቀሙት ማለት ነው። ለእናንተ መጠቀም ቀለል የሚላችሁ ወይም የለመዳችሁትን መምረጥ ይኖርባችኋል ማለት ነው። እናም ሁለተኛው የሚሆነው ደግሞ size ነው። ይህም ማለት ደግሞ ልክ እንደ Microsoft Surface Pro 7 እና Lenovo Yoga C940 የሚል የመሳሰሉት ላፕቶፖች ያው tablet experience ይሰጣችኋል። Flip around ማድረግ ትችላላችሁ። 360 degree hinge አላቸው። ይሄ ማለት flip አድርጋችሁ ልክ እንደ ታብሌት መጠቀም ትችላላችሁ ማለት ነው። ነገር ግን እነዚህ በአብዛኛዎች light ናቸው ወይም mobile processor ነው የሚጠቀሙት። ይሄ ማለት processor ኣቸው weak ነገር ነው እና በአብዛኛው ውድ ናቸው። ለምን? Touch screen ም add ስለሚያደርግበት ነው። እና በአብዛኛው tablet experience ለማድረግ ከፈለጋችሁ 2 in 1 አሪፍ ናቸው። Screen ም offer ያደርጋሉ። እናም stylus ወይም pen ነገር አለው አብሮ የሚመጣ። ይህም ለአርቲስቶች፣ ለ graphic designer ኦች sketch ምናምን ለማድረግ አሪፍ የሆነ alternative ይሆናል ማለት ነው። ነገር ግን በአብዛኛው የምታገኙ clamshell design ነው። Size ኣቸው ደግሞ range የሚያደርገው ከ13 እስከ 17 ኢንች ድረስ የመሄድ አቅም አለው ማለት ነው። ይህም ማለት ደግሞ 13 14 ኢንች አካባቢ የሚሆኑ PC ዎች ይበልጥ light ናቸው። ይህም ማለት በቦታ ቦታ ይበልጥ ለማንቀሳቀስ ቀለል ያለ ናቸው። ደግሞ ዲዛይናቸውም አሪፍ የሆነ ነው። ነገር ግን ከ15 እስከ 17 ኢንች ወደ ላይ በምትሄዱበት ጊዜ ይበልጥ አሪፍ performance ታገኛላችሁ ማለት ነው። Dedicated graphics card፣ bigger screen ታገኛላችሁ እና color accurate የሆነም screen በዛውም ታገኛላችሁ ማለት ነው። ኛው ደግሞ consider ማድረግ አለባችሁ የምለው ደግሞ በሶስተኛ ደረጃ resolution ነው። ይሄ ማለት የ screen ኣችሁ ጥራት ማለት ነው። በአብዛኛው ለ99% ሰዎች 1080p የሆነ ፓነል በቂ ነው ማለት ነው። ነገር ግን 4K ም option አለ። ይሄ 4K option የምንላችሁ እንግዲህ color accurate ነው፣ ይበልጥ ጥራት አለው። እነዚህ color accurate ደግሞ sRGB፣ Adobe RGB፣ DCI P3 የምንላቸው measurement ኦች አሉ። ያው ይበልጥ intensive የሆነ ይሄ photo editing፣ video editing የመሳሰሉትን color accurate የሆኑ ነገሮችን ማድረግ የምትፈልጉ ከሆነ ደግሞ እነዚህ አሪፍ ምርጫዎች ይሆናሉ ማለት ነው። ነገር ግን እነዚህ 4K panel የምንላቸው ደግሞ downside አላቸው። እሱም ባትሪ ነው። ያው ከ expensive ናቸው። ሁለተኛ ደግሞ battery life ኣችሁን ይቀንሳል። አሁን ከ full HD screen ጋር በምናነጻጽርበት ጊዜ ሁለት ሶስተኛ ባትሪ ወይም እስከ ግማሽ ድረስ ልዩነት ይኖራቸዋል ማለት ነው። The same ባትሪ ኖሯችሁ 4K ስለሆነ ብቻ ግማሽ ድረስ battery life ኡን ወዲያው ያልቅባችኋል ማለት ነው። እናም ለ gamer ኦች ደግሞ refresh rate የምንለው አለ። ይሄ ማለት በሰከንድ ምን ያህል ጊዜ screen ኑ refresh ያደርጋል የምንለው ነው። ይህም ማለት አብዛኛው ያው ይሄን ያህል affect አያደርገውም ለ gaming ካልሆነ በስተቀር። ለምን? Latency ውን በጣም ይቀንሰዋል ማለት ነው። በአብዛኛው ከ10 ከ120 እስከ 144 hertz refresh rate ይመከራል ማለት ነው። አሁን አሪፍ combo የምለው ለ gaming PC ማለት ነው 15 ኢንች ወይም 15.6 ኢንች ይሆናል። 120 hertz refresh rate የሆኑ PC ዎች አሪፍ ናቸው ማለት ነው። ነገር ግን video editing የመሰሉ intensive የሆኑ work ካላችሁ color accurate የሆነ screen ብትጠቀሙ እመክራለሁ ማለት ነው። አራተኛ ደረጃ ደግሞ internal side ኡን ነው እንትን የምናደርገው። ያው basically Intel Core i5 ወይም Core i7 ሊኖር ይገባል። 8 GB RAM፣ 256 GB SSD እና ይበልጥ intensive graphical work የምትሰሩ ደግሞ dedicated graphics card ሊኖር ይገባል። እንግዲህ ለአብዛኞቹ ይሄ በቂ የሆነ spec list ሊሆን ይችላል። CPU ነው። ይሄ ማለት central processing unit ኡ control የሚያደርግልን PC ው ማለት ነው። በአብዛኛው እንግዲህ Core i5 ግዛ ብቻ ብለን ብንሄድ ያው obviously አሪፍ ምክር ነው። ነገር ግን የተለያየ version ኖች አሉ ማለት ነው። አሁን እንግዲህ በ2020 early ያሉት Intel 10th Gen U ላይ እና 9th Gen H ወይም HQ processor ላይ ነው ያለ ነው። CPU በምንገዛበት በምናይበት ጊዜ ከቁጥሮቹ መጨረሻ ላይ suffix ኡ ላይ ማለት ነው letter ኦች አሉ፣ U፣ H፣ HQ ምናምን የመሳሰሉ አሉ። እናም እነዚህ U ከ U processor ብንጀምር የሆነ አነስ ያሉ በ13 14 ኢንች ላፕቶፖች ላይ፣ 15 ኢንች ላይም አሉ። እነዚህ ላይ የምናገኛቸው ናቸው። እነዚህም light ነገር ናቸው። ይሄ ማለት ብዙ intensive አይደሉም፣ ብዙ process አይፈጁም ማለት ነው። Battery life ም save ያደርጋሉ። U processor አሁን የሚሆኑት full HD video editing፣ just streaming video ወይም web surf ምናምን የምታደርጉ ከሆነ አሪፍ ነው ማለት ነው። ነገር ግን ከዛ በላይ የምታደርጉ ከሆነ H ወይም HQ processor ያስፈልጋል ማለት ነው። ነገር ግን በአብዛኛው powerful ናቸው። 4K editing ድረስ ማድረግ ይችላሉ። እና እነዚህን H ወይም HQ processor ኦች የምታገኙት በ15 17 ኢንች ምናምን PC ዎች ላይ ነው በአብዛኛው፣ ይበልጥ intensive የሆነ work ስለሚጠይቁ ማለት ነው። አሁን ደግሞ ከ processor ወደ ግራፊክስ እንሄዳለን። Graphics card አሁን የሚያስፈልጋችሁ ያው በአብዛኛው ላፕቶፖች ገበያ ላይ ያሉት dedicated ናቸው ማለት ነው። ይሄ ማለት ያው YouTube video streaming እና አብዛኛው interface ኡን browse በምታደርጉበት ጊዜ አሪፍ የሆነ experience ይሰጣችኋል። ነገር ግን ከዛ በላይ የሆነ video editing፣ light photo editing ምናምን ወይም ከዛ በላይ የምታደርጉ ከሆነ obviously graphics card ያስፈልጋችኋል፣ dedicated ማለት ነው። እና ልክ እንደ Iris Plus graphics ኦች ደግሞ አዳዲስ የመጡ ከ Intel 10th Gen ጋር የመጡ አሉ። እነሱ አሪፍ ናቸው። ያው እስከዛሬ ከነበሩት integrated graphics አንጻር የተሻለ performance ይዘው መጥተዋል ማለት ነው። ግን በአብዛኛው intensive የሆነ ነገር like video editing የምታደርጉ ከሆነ የ MX 150 እና MX 250 የሚባል graphics card አለ። እነሱ light video editing እና photo editing ለማድረግ አሪፍ ነው። እስከ full HD video editing ድረስ ይችልላችኋል ማለት ነው። አብዛኛውን task በዚህ RAM ማድረግ ትችላላችሁ። ነገር ግን intensive ከሆነ GTX 10 series እና ይበልጥ powerful የሆኑትን ደግሞ RTX 20 series ወይም 2080፣ 2060 ምናምን 20 series ኦችን ሊኖር ይገባል ማለት ነው። እናም ሌላ አይነት አለ፣ Max Q የሚል ነገር አለ። ይህ Max Q የምንለው እንግዲህ lighter version ነው ወይም ትንሽ performance ኡን dip down ያደርጋል። ለምሳሌ RTX 2080 Max Q ካለን ይህ ማለት እስከ performance ኣቸው እስከ 15% ድረስ decrease ያደርጋል ማለት ነው። ነገር ግን battery life ኣችሁን save ያደርጋል። Overall አሪፍ performance ይሰጣችኋል ማለት ነው። ሰፋ ስናደርገው ደግሞ RAM እና storage ነው። ይሄ ደግሞ bit ቀለል ያለ ነገር ነው። ለምን ብዙ ካላችሁ አሪፍ ነው ማለት ነው። ልክ እንደ በጀታችሁ መጠን ይሆናል። በአብዛኛው 8 GB RAM በቂ ነው። እስከ 16 push ብታደርጉት አሪፍ ነው። አሁን ለምሳሌ ለ gaming ያን ያህል አያሳስብም። Already አንድ task ብቻ run ስለምታደርጉበት ችግር የለውም። ነገር ግን ይበልጥ አሁን ለምሳሌ Chrome ላይ፣ YouTube፣ Google ምናምን tab ኦችን ከፍታችሁ ሌላ application አድርጋችሁ በዛ ወደ ላይ ወደታች ብቻ application እየቀያየራችሁ የምታደርጉበት ጊዜ seamless ይሆናል ወይም ያን ያህል stuck ምናምን የሚያደርግ እድሉ ይቀንሳል ማለት ነው። ይህም በዛ ያለ RAM ካላችሁ ይሄን accomplish ማድረግ ትችላላችሁ ማለት ነው። ነገር ግን video editor፣ graphic designer ምናምን ከሆናችሁ ይበልጥ ያስፈልጋችኋል። ከ8 እስከ 16 GB ድረስ ያስፈልጋል። ምናልባትም እስከ 32ም ሊሄድ ይችላል more intensive ከሆነ፣ ያው በጀቱ range ውስጥ ካላችሁ ማለት ነው። ዋናው ነገር መውሰድ ያለባችሁ SSD መሆን አለበት እንትኑ PC ማለት ነው። ይህም solid state drive፣ ይህም እጅግ በጣም ፈጣን የሆነ read እና write speed ይሰጣችኋል ማለት ነው። አሁን ለምሳሌ የ bottle example ልስጣችሁ። አሁን ዝም ብሎ የውሃ bottle ጫፉ ክዳን አለ፣ ከዛ ይሄ ሰፊው አለ። አሁን ሰፊውን ልክ እንደ CPU አስቡት። Information ኑን ወደ ትልቅ bottle ይዞ ይሄድና ከዛ በኋላ በ storage ዋ በኩል ያቺ ክዳኗ ናት። ለዚህ በክዳኑ በኩል ማለፍ አለበት ማለት ነው። አሁን hard disk የምንለው ዝም ብሎ normal የውሃ መጠጫ ክዳኑ ነው በሉት። ይበልጥ data ይሰጣል፣ ነገር ግን ቀስ እያለ ነው የሚያልፈው። ይሄ ማለት ይሄ boot ስታረጉ፣ PC ያችሁን ስታበሩ፣ application ስትከፍቱ የመሳሰሉ በጣም sluggish እና slow ይሆንባችኋል ማለት ነው። ነገር ግን አሪፍ SSD ቢኖራችሁ ይበልጥ እንትንን ነገር። ግን ይሄ disadvantage የሚኖረው SSD አንደኛ ውድ ነው፣ ሁለተኛ ደግሞ storage low ነው የሚሆነው። አሁን ለምሳሌ በአብዛኛው market ላይ የምታገኙት 128፣ 256 እና 512 GB SSD ነው። ነገር ግን የተለያዩ አሉ። አሁን ለምሳሌ SSHD የሚባል አለ። ይሄ ማለት ከፍጥነትና ከ performance አንጻር አሪፍ የሆነ performance ይሰጣቸዋል። እና hard disk ግዴታ ያለው መሆን ካለበት ወይም HDD Optane memory የሚል ካለው አብሮት አሪፍ ነው። ይሄ ማለት cache እያደረገ ፋይሎቹን ይበልጥ boost ያደርግላቸዋል ማለት ነው performance ኡ። ነገር ግን generally SSD ግዴታ መኖር አለበት። አሁን የሚመጡት PC ዎች like 20 እስከ 30,000 ብር ድረስ range ያላቸው 128 GB SSD በ1 tera ሊኖር ይችላል። ይሄ ማለት ፋይላችሁን ይሄ movies፣ ፊልም ምናምን እዛ hard disk ኡ ላይ ማስቀመጥ ትችላላችሁ እና SSD ላይ ደግሞ ይበልጥ የምትጠቀሙትን frequently app ኦቹን install ማለት ትችላላችሁ። እናም operating system ኣችሁ Windows 10 በአብዛኛው ሊሆን ይችላል። እሱን ደግሞ SSD ላይ run ማድረግ ትችላላችሁ። ይህም ማለት PC ውን boot በምታደርጉበት ጊዜ ወይም በምታበሩበት ጊዜ ቶሎ boot አድርጎ ወደ Windows 10 login ያስደርጋችኋል። Application ቶሎ ትከፍታላችሁ SSD ላይ ማለት ነው። ነገር ግን ብዙ ጊዜ የማትጠቀሙት ይሄ ፊልሞች ምናምን ደግሞ ብዙ ቦታ ስለሚይዙ ወደ hard disk ኡ ብታደርጉት ይመረጣል ማለት ነው። እንግዲህ ቀጣይ ደግሞ የሚሆነው port selection ኑ ነው። እንግዲህ አሁን በ2020 እና ከዛ በኋላ ደግሞ ይበልጥ ስታንዳርድ የሚሆን port አለ። ይሄም USB Type C የሚባል ነው። እነዚህ Samsung Galaxy S8 በላይ S9 ምናምን አዳዲሶች ስልክ ላይ A series ኦችም ጭምር ያሉበት port ነው። ነገር ግን PC ላይ እሱ Thunderbolt 3 የሚባል measurement አለ። እሱም ማሟላት አለበት። ይህም ማለት ቀጥታ ሰክታችሁት ወደ external display view ማድረግ ትችላላችሁ ማለት ነው። እና ሌሎቹ standard port አሉ። HDMI፣ Ethernet አሁን ብዙ ጊዜ እየጠፋ ነው። ያው ይበልጥ ላፕቶፖቹ slim እየሆኑ ወይም ቀጠን እያሉ በሚመጡበት ጊዜ እሱ እየወጣ ነው። ይሄ Ethernet የምንላችሁ LAN port ኡ ማለት ነው። ቀጥታ plug አድርጋችሁ እንትን የምታደርጉት ያው ካገኛችሁ እሱም አሪፍ ቦነስ ነው። እና SD card reader ቢኖረው ይመከራል። Mainly ያው ቪዲዮ እና photographer እና videographer ከሆናችሁ ይህም SD card ቀጥታ ከካሜራችሁ አውጥታችሁ plug ማድረግ እንድትችሉ ማለት ነው፣ ያለምንም extra adapter ማለት ነው። በተጨማሪም ደግሞ wide selection ያው USB Type A port ግድ ይላል ማለት ነው። ደግሞ ባትሪ ነው። እንግዲህ ባትሪ በአብዛኛው የሆነ tricky ነገር ነው። ልክ አብዛኛው ሁሉም ሰው እንዳጠቃቀሙ ይወሰናል። ቅድም እንዳልኳችሁ ይበልጥ powerful የሆነ processor ካላችሁ ያው demanding ስለሚሆን decrease እያደረገ ነው የሚመጣው performance ኡ። ነገር ግን ይሄ ከ manufacturer ኡ የሚመጣውን claim ባታምኑ ይመረጣል ማለት ነው። ይህም ያልኩበት ዋነኛው ምክንያት አሁን ለምሳሌ 12 ሰዓት ይቆያል ይሄ PC ከተባለ ወደ 8 7 ሰዓት አካባቢ ነው በአብዛኛው ልጠብቁ የሚገባው። ለምን አብዛኛው ለጥቂት ወራት በፊት የሚጠቀሙት measurement መጀመሪያ brightness ኡን ዝቅ ያደርጉታል የ PC ውን፣ ከዛ WiFi off አድርገው ይሄ ቪዲዮ ይከቱና ከዛ play ማድረግ ነው። ይሄ ማለት 12 ሰዓት play የሚያደርግ አብዛኛው ይሄ real world scenario አይደለም። PC ያችሁን ለፊልም ማያ ብቻ አይደለም፣ ያው ቲቪ ያላችሁ ለሱ ብቻ አይደለም የምትጠቀሙት፣ ይበልጥ እንደ አጠቃቀማችሁ ይወሰናል። ነገር ግን በአብዛኛው በ2020 የሚወጡ ወይም 2019 17 አካባቢ 8th gen ድረስ ያሉት እስከ 6 ሰዓት battery life ድረስ በደንብ አሪፍ አድርገው ይሰጧቸዋል ማለት ነው። መጨረሻም ደግሞ ይበልጥ አሁን እነዚህ spec list ኦቹ ምናምን ከበድ ያሉ የሆነ complicated stuff ነገር ናቸው። እናም ይሄን ቀለል ለማድረግ Project Athena የሚባል ነገር አለ። ይህም የማይክሮሶፍት ፕሮጀክት ነው። ይህ የሚያደርገው እንግዲህ ስታንዳርድ ነው። የሆነ PC ዎች ማሟላት ያለባቸው standard WiFi 6፣ ይሄ SSD፣ አዳዲሶቹን 10th gen processor ኦች የመሳሰሉ feature ኦችን packed up ያደረጉ ነው። ይህም ማለት እንደዚህ አይነት ሎጎ ልታዩ ትችላላችሁ። ይህም ሎጎ በአብዛኛው ያን ያህል ወደ ውስጥ internally ምናምን ሳታውቁ ወዲያው PC ውን ለመግዛት የሚያግዛችሁ ነገር ነው ማለት ነው።
እንግዲህ የመጀመሪያዎቹን wave ኦች እንግዲህ early 2020 ጋር እየመጡ ይገኛሉ ማለት ነው። እናም ይሄም አሪፍ ነው። ይበልጥ dive in ሳታረጉ spec list ኡን ታገኙታላችሁ ማለት ነው። እንግዲህ PC በምትገዙበት ጊዜ ያው notice አሁን spec list ኡ ይሄ የምንለው አሪፍ processor ካገኘ፣ SSD storage፣ port ኦቹ ምናምን ያሟላ ከሆነ እዛው store ሄዳችሁ እዛው touch feel ማድረግ ይኖርባችኋል። ለምሳሌ keyboard ኡ ላይመቻችሁ ይችላል። ይሄ display ኡ ላይ ያለው flex በጣም weak ሊሆን ይችላል። Trackpad ኡ ላይመቻችሁ ይችላል። ይህንን የመሳሰሉትን ነገር ደግሞ እዛው በአካል ሄዳችሁ መተግበር ያለባችሁ ነገር ነው ማለት ነው። ይህን ይመስላል ቪዲዮ። እንግዲህ በጣም እንደጠቀማችሁ ተስፋ አደርጋለሁ። የሆነ complex stuff ምናምን አለው፣ ነገር ግን አሪፍ ትምህርት ይሆናችኋል ብዬ ነው ያዘጋጀሁት። እና subscribe ማድረግ እንዳትረሱ፣ like አድርጉ። ለምን የ YouTube algorithm ለእናንተ አይነት ሰዎች ላፕቶፕ መግዛት ለሚፈልጉ guide ኦች ወደ እነሱ ይዞ ይሄዳል ማለት ነው። ቪዲዮን ስለተመለከታችሁ ያመሰግናለሁ። ቻው ትላለህ ማለት ነው።